ሰላም ሰላም፣ እንዴት ናችሁ? በስንት ጊዜ እንደዚህ ካሜራ ፊት ቁጭ እንዳልኩ ብታዩ ማለት ነው። እንዴ አለሽ አይደል እንዴ ካላችሁኝ ይሄንን 2 ሳምንት ምናምን ቪዲዮ እየለቀቅኩ ነው። ግን እንደዚህ ተቀርጬ አይደለም፣ የቆየውን ድጋሚ ነው የለቀቅኩት። ያው ቻናሌ ተከታታይ የሆናችሁ ታውቃላችሁ። ድጋሚ እንደውም አንዳንዶቻችሁ ጽፋችሁልኛል፣ ድጋሚ ነው ብላችሁኛል። ግን ያን ያደረግኩበት ምክንያት ዩቲዩብ ስትጠፉ ዩቲዩባችሁ ላይ እንትን ቪዲዮአችሁ ሰው ላይ እንዳይደርስ ያደርጋል። ማለት recommend ማድረጉን ያቆማል። መንቀሳቀስ አለብኝ። እንደገና ደግሞ ሁለት ተከፍሎኝ የሰራሁት ማስታወቂያ ቪዲዮ ነበር። አንድ የሽቶና አንድ የፊት የሚገዙ ብዬ ያሳየኋችሁ ሁለት ማለት ነው። እሱም በስህተት የተከፈለበት ማለት ነበረብኝ እና ሳልል ዩቲዩብ በጣም ተመልካቾቼ ላይ እንዳይደርስ ቪዲዮ አድርጎብኛል። አሁንም ማለት ነው ያው እኔ ስለናፈቃችሁኝ ይሄ ዩቲዩብ በጣም ብዙ መልካም የሆኑ ሰዎችን ስለሰጠኝ እንዳልጠፋ እነሱም ያው ቢቆይም ፈልገው ስለሚያዩት ብዬ ነው እንጂ ዩቲዩብ አሁንም recommend አያደርግልኝም። ግን ከቻላችሁ like ብታደርጉልኝ ቪዲዮውም ማለት ነው የበለጠ እንደ በፊቱ መንቀሳቀስ ይጀምራል። ከዛ ውጭ ማለት ነው የት ጠፋሽ እያላችሁ በ message ም እንደዚሁ comment ላይም በቆዩ ቪዲዮዎች ሳይቀር ማለት ነው፣ የቆየ ቪዲዮ አመት ሲሞላ፣ 2 ሳምንት ሲሞላ ዩቲዩብ recommend ያደርጋል ማለት ነው። ያንን ሲያደርግላችሁ የት ጠፍተሽ ነበር ትሉኛላችሁ። ሁላችሁንም እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ ማለት ነው። የእውነት በጣም ነው የምወዳችሁ የእውነት ማለት ነው። ዛሬ የሽበት ነው ይዤላችሁ የመጣሁት። ብዙን ጊዜ ፀጉራችንን ቀለም፣ ያ እኔም እወዳለሁ በጣም ቀለም ማለት ነው። ቀለም የምንቀባ ከሆነ ሽበት ይቆማል ማለት ዘበት ነው፣ እውነቱን እንነጋገር ከተባለ ማለት ነው። ግን እንዳይበዛብን ማለት ባለበት ሆኖ ቀስ እያለ ዝም ብዬ ስትወው እንደሚወጣው እንዳይወጣብኝ ራሴ treat የማደርግበት ነገር ነው የማሳያችሁ። እሱም ከትንሽ ቆይቷል። ይሄንን እለቅላችኋለሁ እለቅላችኋለሁ እያልኩኝ ያው እስካሁን ድረስ እኔም ጠፋሁኝ እንጂ ማለት ነው። መጠቀም ከጀመርኩኝና ፀጉሬን ልክ እንደ treatment ም ነው እኔ የምጠቀመው። ለምን ይሄ ኬሚካል ቀለም ተቀብታችሁ ምናምን የጎዳውን ፀጉራችሁን እንደ ማከም ነው። ሽበት ቀለም ሲጎዳን ነው። የእውነት ቀለም የምትቀቡ ሰዎች ታውቃላችሁ አይደል? በጣም ነው። እና እኔ በጣም ይሄንን ያገኘሁት ዩቲዩብ ላይ ነው። ነጮች ናቸው የሰሩበት፣ ጥቁሮችም ሰርተውበታል። በጣም ብዙ ዩቲዩብ ላይ ነው። የአበሻን አላውቅም፣ አላየሁም ማለት ነው እስካሁን ድረስ እና ከዛ ነው ያየሁት። ምናልባት አሁን እኔ ዩቲዩብ ተቆምኩ በኋላ ማለት ረጅም ተጠፋ በኋላ አበሻ ሰርቶት ከሆነ አላውቅም እንጂ በጣም ሰርተውታል። እና የእውነት ብታምኑም ባታምኑም የሚውላችሁ ከዚህኛው ሻምፖ ጋራ ሆነስት ጋር እያደረግኩኝ ለልጄ ለህፃኑ ራሱ ማለት ነው ሻምፖውን ብቻውን ሳላደርግ ይሄንን አድርጌ ነው እንደ ሻምፖ የምጠቀመው። ተጠቀሙት እየፈለጋችሁ ማለት ነው። ይሄንንና አሁን እንዴት አድርጌ እንደማዘጋጅ አሳያችኋለሁ። Rosemary ና አያችሁት አይደል? እንትኔ በጣም አድጎ አሁን ወደ ስድስት ምናምን ቦታ በተለያየ ተክየዋለሁ። አሁን ሲቆረጥ አያችሁት? Fresh ሲሆን እንዴት እንደሚሆን አያችሁት? ቆይ ውስጡ ላሳያችሁ። እዚህ ላይ ራሱ እንትን ይላል፣ ይወጣል ማለት ነው ራሱ ውሃው እና ሽታው ተመልከቱማ። እዚህ ጋር የተንጠባጠበብኝን ራሱ እርድ ይመስላል፣ አይገርምም? እና ሽታው እውነቱን ለመናገር እኔ aloe vera እንደዚህ ለእኔ አልወደድኩትም ሽታውን፣ ትኩሱ ሁሌም ማለት ነው የሆነ እርጉዝ የሆንኩ አይነት ስሜት ነው የሚሰማኝ። እና አሁን ይሄንን እንደዚህ ቀነጥስና እንዴት አድርጌ እንደማዘጋጅ አሳያችኋለሁ። ዛሬ እኔ እና ይሄንን ተጠቀሙት። ሽበት እንዳይበዛባችሁ ያደርጋል፣ ባለበት እንዲቆም ማለት ነው። በዛ ላይ ፀጉራችሁ የፊት እኔ እንደዚህ እንደዚህ እያልኩት ነው ፀጉሬን። ይኸውላችሁ የእውነት ባመጣው ይኸውላችሁ እዚህ ጋር ጣቴ ራሱ ቅንድቤ ላይ ሊገጥም ነው ማለት ነው። ይታያችኋል አይደል? ይኸው ቅንድቤ ላይ ሊገጥም ነው ፀጉሬ። ግን እኔ እንደዚህ ነው ገለጥ ሲል ነው። እንደውም ከትልቁ ልጄ ጋር እጣላለሁ። እሱ አይወድም ገለጥ ሲል ማለት ነው። እኔ ደግሞ እንደዚህ አልወድም። ወደፊት የእሱንም ሲያመጣው አልወድም። ገለጥ ሲል ነው እና በጣም ጸብ ነው። ፀጉርህ እንደዚህ አታድርግ እያልኩ ማለት ነው። እና ለፊት ፀጉራችሁን በጣም ይጠቅማችኋል ማለት ነው። እናንተ በጣም ደስ እንትን እያልኩ ያወራችሁ በጣም ረዥም ጊዜ ጤና አዳም ማለት ነው። አንድ ጊዜ ጓደኛዬ እዚህ እኔ አበሻ የለም ብያችኋለሁ። ጠይቀኝ ስትመጣ ምን ይዤልሽ ልምጣ ስትለኝ ጤና አዳም ነበር ያልኳት ለመትከል ማለት ነው። እና እንደ አጋጣሚ እሷ already ከሌላ ቦታ ነበር የምታመጣልኝ። ማታ አትነግሪኝም ነበር ምናምን ብላ ሳታመጣልኝ ቀረች ማለት ነው። ግን ከምን እንደተከልኩት አግኝቼ እንደተከልኩት አያችሁት? አያምርም? ቀርጬዋለሁ መሰለኝ። በሶ ብላውን ግን ደረቅ በሶ ብላ ከኢትዮጵያ ይዤ መጥቼ ነበር። እሱን አሸሁኝና ዝም ብዬ እንትኑን ከላይ ገለባው ፍሬውን ሲወጣልኝ በተንኩት ማለት ነው። የሚያምር ሆኖ አላደገም መሰላችሁ? እና ስለ አሁን fresh በሶ ብላ ነው ለቅቤ የምጠቀመው ማለት ነው። እንደዚህ ነው እንግዲህ። እንደዚህ እናደርግና በጣም ቀላል ነው። በቃ አሁን እዚህ ጋር ቪዲዮ በደንብ ምናምን ለማይታያችሁ ልጆች ቀነጠስኩት። ያው የስጋ መጥበሻዬም ራሴ የቤት ነው እንዳያችሁት ማለት ነው። በቃ ብዙ ነገር በዛ ላይ fresh፣ በዛ ላይ ንጹህ መሆኑን እርግጠኛ ሆናችሁ organic የሆነ ነገር እንደዚህ ታገኛላችሁ ማለት ነው ቤት ውስጥ እንትን ስትሉ። አሁን ይሄንን ቀስ አድርጌ እንትን ማለት አለብኝ። ይኸውላችሁ። አድርጌ በደንብ አድርጌ ማለት ነው ፈጭቼ ተመልሰን እንገናኛለን። ይሄንን ለፊቴ ልሰራበት ነው ማለት ነው። ያው እንዳልኳችሁ እኔም አሁን ስራ ስለጀመርኩ ባለቤቴም እረፍት ሲሆን እኔም እረፍት ሲሆን አንዴ ነው በወር፣ ግን ራሴን እጠብቃለሁ ስለ እውነት ማለት ነው። አሁን aloe vera ስለሆነ አንዳንድ ልጆች ሜካፕ እየተጠቀምሽ ነው ወይንም ደግሞ ይሄ effect እየተጠቀምሽ ነው። Effect በነገራችን ላይ እንደዚህ ስትሉት ቅንድባችሁ ላይ የሚወጣል። እኔ ቅንድቤ ላይ ምንም ነገር አልጠቀምም። ያው ኩል ነው እንጂ ማለት ነው። ይሄም eyelash የሚባል ነገር አልጠቀምም፣ ተጠቅሜም አላውቅም፣ ብታምኑም ባታምኑም ማለት ነው። ይሄው እስኪ ትንሽ በዚህ አድርጌ እንትን እንድትሉ ማለት ነው። አንዳንድ ልጆች ለራሳችሁም እስኪ እንደ መነሳሳት እንዲሆናችሁ አንድ ልንገራችሁ ማለት ነው። ይሄው አያችሁት አይደል? አሁን aloe vera ውን ነው የጠቀጠቅኩት የለቀለኩት። የሚያስቸግረኝ ፊቴ ላይ ጸጉር ነው። እሱንም በተለያየ ማለት ነው እሞክራለሁ፣ አነሳለሁ። የተስማማኝን ረዥም ሰዓት ለረዥም ጊዜ እጠቀማለሁ ማለት ነው። 43 ዓመት ሞላኝ፣ እግዚአብሔር ይመስገን። የ43 ዓመት ልጅ እመስላለሁ። ደግሞ በጣም የገረመኝ ማለት ነው ሴትዮ እመስላለሁ ወይ ለማለት ነው። በጣም የገረመኝን ነገር ልንገራችሁ። ባህር ዳር ኢትዮጵያ ሄጄ እንደነበር ታውቃላችሁ አይደል? ሄጄ ነበር እና ኢትዮጵያ አዲስ አበባ በጣም ብዙ የሚከታተሉኝ እኔ የት ነበር የምናውቅሽ ምናምን ብለው እኔ ምናምን ይላሉ፣ መሲ ይሉኛል። ይሄን ነው። ባህር ዳር ግን አንድ ተመልካች ማለት ነው ወይኔ መሲ ለካ እንደዚህ ወጣት ነሽ እንዴ? እኔ እኮ እዛ ጋር ትልቅ ሴትዮ ነበር የምትመስይኝ ብላኝ፣ ወይኔ ለካ ካሜራው ትልቅ ሰው ያስመስለኛል። የእውነት እንደዚህ ስታይ እንደዚህ ትልቅ ሰው አልመስልም። ለካ ካሜራው በጣም ነው የሚገርመው። እኔ ትልቅ ሰው ያስመስለኛል። ግን 43 ዓመቴ ነው። ግን ማንም ሰው እንደዚህ በአካል አይታችሁ ማንም ሰው አያምንም 43 ዓመት ስል ማለት ነው። ልጄና እኔ ደግሞ አብረን ስንሄድ ማንም ሰው ልጅሽ ነው ብለው አያምንም። ነጮችም ማንም ማለት ነው። እኔ ነኝ እንጂ በጣም በሱ ኩርት ስለምል ልጄ እላለሁ። እንደዛ ነው። ወሬ ያበዛውላችሁ ስለናፈቃችሁኝ ነው። አሁን ይሄንን እንፈጨዋለን ማለት ነው። በደንብ እንፈጨውና በዚህ የማደርግበት በጁስ ማድረግ ትችላላችሁ። እኔ ግን በዚህ ይሄ በደንብ ድቅቅ ስለሚያደርግልኝ ነው። ትንሽ ታገሱኝ፣ ተመልሼ እመጣለሁ። እሺ፣ ስለናፈቃችሁኝ ነው። እንግዲህ ወሬን ደግሞ የሚሰለቻችሁ ሰዎች ምንም ማድረግ አይቻልም። ወይ ቻሉት ወይ ታገሱ። ይኸውላችሁ አሁን ፈጭቼው መጥቻለሁ። እንዳልኳችሁ ለክርስቲያን ነው የምሰራለት ዛሬ። ለሱም ደግሞ የምሰራበት ምክንያት ሻምፖ ማለት ነው ለፀጉሩ ይሄን ሆነስት ነው የምጠቀምለት። ግን ምን አደረገው መሰላችሁ? ፀጉሩ የሚያምር ነው፣ የሚያምር ፀጉር ነው ያለው፣ ግን እንትን ይላል፣ ልክ ሻምፖ ለሱ አልተስማማውም ማለት ነው። ስለዚህ እንደዚህ አድርጌ አሁን ይሄንን እናንተ የምታደርጉትን አሳይቼ እኔ ግን እንደገና አለው ጨርቅ መጭመቂያ ማለት ነው። በዛ ጨምቀዋለሁ። ለምን እንትኑ ላይ እንዳይቀርበት ፀጉሩ ላይ ያ ልጅ ስለሆነ ያስቸግራል። ስለዚህ ይሄ ፊቴን አደርግበታለሁ። አዎ፣ ገብቶብኛል። አሁን እንዲታያችሁ በምን ላድርግ ላሳያችሁ እና እንዳልኳችሁ ይሄንን ያለውን እንትን ለማለት ስለሆነ ያለውን ፓወሩን ለመቀነስ ስለሆነ አንድ ጨምርበታለሁ እንደዚህ ማለት ነው። በቃ ቀን ትችላላችሁ። እንዴት ቆንጆ እንደሆነ አትጠይቁኝ። እውነቴን ነው ነግራችሁ በጣም ማለት ነው። አሁን ምን ላድርግ መሰላችሁ? እንድነካበት አልፈልግም። እንደ እየተራረፈው ምናምን ደግሞ ፀጉሬ ልታጠብ ስለሆነ ፀጉሬ ላይ እንዲህ እንዲህ ያደረኩት እንዳልኳችሁ ዛሬ የሰራሁት ለልጄ ነው። ስለዚህ እንደዚህ አደርግለታለሁ ማለት ነው። አያችኋት? በቃ ይሄንን አንደኛውን አሁን እያጫወትኩት ማለት ነው። ምን አደርጋለሁ መሰላችሁ? ልንገራችሁ እንዴት እንደማደርግ። እያጫወትኩት እዚህ በዚህ በአንደኛው ማሳጅ አደርግለታለሁ ጭንቅላቱ ምናምን በደንብ ማለት ነው። ውሃ ውስጥ መቆየት ብዙ በተለይ ፀጉሩን እሺ አይለኝም እና ከዛ ይሄኛውን ደግሞ ሁለተኛ ሳሙና የምመታበት ማለት ነው። ኮንዲሽነርም አያስፈልገኝም። በቃ ይሄን እጠቀማለሁ ማለት ነው። ይሄ ማለት ለልጄ ገንዘብ ማውጣት አቅቶኝ እንዳልሆነ መቼም አብዛኞቻችሁ ታውቃላችሁ። ለዛ ሳይሆን የበለጠ የሚጠቅመው የማይጎዳው ነገር ይሄ ስለሆነ ነው። ይሄን ማድረግለት። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። እንደምታዩት ጠብ ያደረግኳት ሻምፖ አረፋ ባረፋ አድርገዋለች። ስለዚህ ወዛማ ነው የሚሆን ፀጉራችሁ ስትታጠቡት ማለት ነው። በጣም ነው የሚያምረው፣ በጣም ማለት ነው። በተለይማ ለስላሳ ፀጉር ያላችሁ ከሆነ ሌላ ነገር ምን ፍሪዝ ለማድረግ ሌላ ነገር ምንም አያስፈልጋችሁም። በቃ በዚህ ብትጥብ ብላችሁ በቃ ከዛ ፀጉራችሁን ኬሚካል የጎዳው ከሆነ ያክምላችኋል ማለት ነው። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። ሰዓቱ ከረዘመባችሁ እንዳልኳችሁ ይቅርታ ይደረግልኝ። ወዳችኋለሁ። ኢትዮጵያ ሀገራችንን እግዚአብሔር ይባርክ፣ ይጠብቅ፣ ሰላም ያርግልን ሀገራችንን የእውነት ማለት ነው።